እኔ ራሴ ከሞትኩ በኋላ ህይወት ይኖረኛል ማለት ከሆነ አላምንም። ሰው ደህና ነገር ሆኖ ይመለሳል። አንዱ ጉንዳን አንዱ ቢራቢሮ ሆኖ ይመለሳል ምናምን አለ። በዚህ መጽናናት የሚቻል አይመስለኝም ነው። አንድሪያስ ጉንዳን ሊሆን ነው፣ እኔ ቢራቢሮ ልሆን ነው ብለሽ የምትደሰቺ አይመስለኝም። እና ዲሞክራሲ በማንኛውም ሁኔታ በማንኛውም ጊዜ የሚሻል ስርዓት ነው የሚል አቋም አስቸጋሪ ነው። በ5 ዓመት ውስጥ በአንደኛው ወይ በሌላኛው ምክንያት ዓለም አትኖርም። ዓለም አትኖርም። ዓለም in the sense of የሰው ዘር አይኖርም። At least በእኔ ትውልድ የነበር ነው ብዙ ነገር ሞክረናል፣ ግን ውጤቱ በጣም የተወሰነ ነው ባይ ነኝ እና ያ ስለሆነ በጣም አዝናለሁ።
የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች፣ እየተከታተላችሁት የምትገኙት አዲስ ቪው ዩቲዩብ ቻናላችንን ነው። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ተጫኑ። ዛሬ በተለይ ይዘንላችሁ የመጣነው ከፕሮፌሰር አንድሪያስ እሸቴ ጋር ያደረግነውን ቃለ ምልልስ ነው። ከእርሳቸው ጋር በርካታ ጥያቄዎችን አድርጌያለሁ። ለዛሬ ቀንጨብ አድርጌ ይዤላችሁ ቀርቤያለሁ። ክፍል 2 ላይ ግን ሙሉን ታደምጡታላችሁ። ቆይታችሁን አሁንም ከኛ ጋር እንድታደርጉ በአክብሮት ጋብዣለሁ። ቤተልሔም ለገሰ ነኝ።
ከሞት በኋላ ህይወት አለ ያለበት መንገድ አለ። Of course ለምሳሌ ከሞት በኋላ ስለ እኔ ህይወት ብዙ ሰው አስተያየት ሊኖረው ይችላል አይደል? እና የሚኖረው አስተያየት ሞቻለሁና ግድ የለኝም ልል አልችልም። ያሳስበኛል አይደል? ልጆቼ፣ ተማሪዎቼ፣ ወዳጆቼ ምን ስለ እኔ እንደሚያስቡ interest አለኝ ከሞትኩም በኋላ። እንደዛ አይነት በዛ sense ህይወት ከሞት በኋላ ህይወት አለ ማለት ይቻላል ነው። የአንዱም ሰው ከሞተ በኋላ ህይወቱን ላጥፋበት እችላለሁ አለ አይደለም? እንትን ያደረገውን በማንቋሸሽ ወይንም እንትን በማለት፣ ማለት ክፉ እንደሆነ በማስረዳት። ግን immortality ማለት እኔ ራሴ ከሞትኩ በኋላ ህይወት ይኖረኛል ማለት ከሆነ አላምንም።
ወደ ገነት እገባለሁ፣ ሲኦል እገባለሁ፣ በሲኦልና በገነትም አያምኑም ማለት ነው።
አላምንም። I think እነሱ እንትን ናቸው፣ በጣም ጠቃሚ ሀሳቦች ናቸው። ማለት የአንድ ሃይማኖት ስድቀት ወይም መኮነን ስለ ሃይማኖቱ ብዙ ያስረዳናል። አንዱ ቅድም salvation religions ያልኳቸውን የሚለያያቸው እሱ ነው። በዛ sense important ነው። ግን እንዲህ አይነት ስፍራ አለ ብዬ አላምንም።
So ሙትት ብለን በቃ እንቀራለን። ተስፋ እንትን ይላላ፣ የሚደብር ይመስለኛል። ማለት አሁን እዚህ ሌላ ተስፋ ከሌለኝ በቃ ይሄ ለዚህ ነው የተፈጠርነው። አይከብድም?
No, I mean ይሄ
እኔንም ስላስደነገጠኝ ነው። በቃ።
ምን እኮ ይሄ እቺው ያለችው ይሄው ነው ያለው። እኔም እንትኑ እንደ እንትን ጥያቄ ነው አላለም። ይሄ optimism ደጉን ነገር የሚያይ ሰው አለ ሁልጊዜ አይደለም። Pessimist ደግሞ አለ አይደለም። እንትኑ ደግ ያልሆነውን ሁልጊዜ የሚያተኩር። እና አንድ ቀልድ አለ። እሱ ምንድን ነው? እንትን optimist ኡ ይህን የመሰለ ዓለም የለም ይላል። እና pessimist ኡ says አውቃለሁ፣ ለዚህ ነው እኮ የምከፋው ይላል። እና ሰው እቺ ነው ያለችው የሚያሰኝ እኮ እንደዛ ነው ማለቴ ነው የምልህ። ማለት ይሄ ህይወት በቂ አይደለም ለሰው ልጅ ምናምን የሚል አስተያየት ካለሽ መስማት ፈልጋለሁ፣ ምን እንደሆነ። አሜን።
አዎ ያንሳላ ሰው ለ70 ዓመት ደግሞ ይሄ መሰሉት እንደ እሺ ይሁን፣ ግን ሰው ወዲያው እንደተወለደ ይሞታል እና ምንድነው purpose ኡ ታዲያ? Life ይኸው ነው purpose ኡ፣ ይኸው ነው። ምንድን ነው? ይቹ ናት በቃ።
Anyway እንትን አንዱ I think መጠየቅ የሚያስፈልገው ነገር ሌላው ዓለም አይደል? አንቺ ተስፋ ይሰጠኛል ምናምን የምትዩና ምን ሊሆን ይችላል ብሎ መጠየቅ ይቻላል። ምንድን ነው የምታስቢው እሱን ስታስቢ? ይሄ ብቻ ሊሆን አይችልም ስትል ሌላ አለ ሳይሆን ሌላው ምን አይነት ነው እና በምንድን ነው የሚሻለው ከዚህ ብሎ ማሰቡ እንትን የሚጠይቅ ይመስለኛል። ሰው እንትኑ ሀሳብ optimist ና pessimist ኡ ይሄ ነው ከሁሉ ዓለም የሚሻል እና ይሄ እኮ ነው እኔን የሚያስከፋኝ አለ pessimist ኡ አይደል? እና እንዲህ አይነት ግምቶች ሊኖሩን ይችላሉ።
ምናልባት የግብፃውያን በ reincarnation ያምናሉ። ከሞት በኋላ ወደ እንስሳነት እንቀየራለን እስከ መጨረሻው ድረስ ምናምን ብለው immortality ን ሲያነሱ።
Reincarnation እኮ ይሄም እንትን ነገር ነው ማለት ግብጾች አሁን ከሎሌያቸው ጋር ከሚስቶቻቸው ጋር የሚቀበሩት ሲነሱ ያው እንዲኖር ነው አይደል? እና I mean ትንሽ ግር የሚለው ምንድን ነው እሱ ይሆናል ብዬ ብዙ የምደሰት አይመስለኝም። አይደል? ያው ሎሌዎቼ ሚስቶቼ አልሄዱብኝም፣ አሁንም ስነሳ አብረውኛሉ ብዬ ምን የበፊቱ ጥሩ ካልሆነ ይሄ መኖሩ ምን ያኮራኛል? ምን ያስደስተኛል? ሌላ reincarnation የምስራቁ አይነት አለ አይደል? እና ደህናው ሰው ደህና ነገር ሆኖ ይመለሳል አይደል? አንዱ ጉንዳን አንዱ ቢራቢሮ ሆኖ ይመለሳል ምናምን አለ። በዚህ መጽናናት የሚቻል አይመስለኝም ነው። አንድሪያስ ጉንዳን ሊሆን ነው እኔ ቢራቢሮ ልሆን ነው ብለሽ የምትደሰቺ አይመስለኝም። እና የዚህ አይነት ነው reincarnation ኑ። የግብጾቹ በጣም literal ነው፣ ለማመንም አስቸጋሪ ነው አይደለም። ለዚህ ነው እኮ ማለት ያም ሁሉ ጥንቃቄ የሚወስዱት ሰውነት እንዳይበሰብስ እንዳይለወጥ ምናምን ያንኑ ሰውነት ይዤ እነሳለሁ ነው። ክርስትናም እንደሱ ነው። ሁሉም ክርስትና አይደለም። በነገራችን ላይ የኢትዮጵያ ክርስትና አሁን ይህን ያህል እንትን የለውም። ሰውነታችን ምናምን አሁን አድዋ ላይ ኢትዮጵያውያን ጣሊያኑን ምኑን በሙሉ ቀበሩ፣ ግን ማንም የኢትዮጵያ ጀግና አልተቀበረም። እና ሰውነቱ ክቡር መሆኑ ምኑ ምንም ትልቅ ነገር አይደለም። ነፍሳችን ነው ትልቅ ነገር ባዮች ነበርን ነው። ሰው ለጠላት የምናደርገውን ነገር ለራሳችን አናደርግም ነበር። Anyway
እሺ፣ politics ላይ እንሂድና ብዙ አይነት ideology ዎች አሉ። እስካሁን govern ያደረጉም አሉ፣ የተሳካላቸውም ሊኖሩ ይችላሉ። በሀሳብ ደረጃ ደግሞ አስቀምጠውት እስካሁን ተግባር ላይ ቢያውሉትም አሁንም ፍጭት ያለበት ideology አለ። ለምሳሌ ዲሞክራሲ ጽንሰ ሀሳብን ብንወስደው በ theoretically ያለው ጽንሰ ሀሳቡና መሬት ላይ የወረደው አንድ አይነት አይመስለኝም። እንደው ከፖለቲካም ዘርፍ በደንብ ስላጠኑ እርሶ የትኛው ይበጃል፣ የትኛው ideology ለዓለም ወይ ደግሞ ለምድር አገዛዝ ጥሩ ነው ብለው ያምናሉ? ልክ የሆነ ideology ገጥሞታል ወይ?
አሁን የዲሞክራሲው I think, I mean, ዲሞክራሲ በማንኛውም ሁኔታ በማንኛውም ጊዜ የሚሻል ስርዓት ነው የሚል አቋም አስቸጋሪ ነው። ለምሳሌ አንዱ ህብረተሰብ ያለ ባርነት መኖር የማይችል ቢሆን ወይንም ያለ ዝቅተኛ ሰራተኛ መኖር የማይችል ከሆነ፣ I mean, ሁሉ society democratic ይሁን ምናምን ማለቱ ከባድ ነው። ግን የምንኖርበትን ዘመን አይተን፣ የስልጣኔ ደረጃን አይተን ከዲሞክራሲ የተሻለ ስርዓት አለው የሚለው ተገቢ ጥያቄ ነው። እና ምንም የተሟላ ዲሞክራሲ እስከዛሬ ባናይም ዲሞክራሲ በደንብ መልክ ከተሰጠው፣ ለምሳሌ ትልቁ የፖለቲካ ፈላስፋ ያ በ20ኛው ክፍለ ዘመን ጆን ሮልስ ያቀረበው እንትን በጣም ጠቃሚ ይመስለኛል። ሙሉ በሙሉ ባልስማማ የእሱ democratic vision ትክክል ይመስለኛል። እና እሱ ለሁሉ society አይደለም፣ of course ችግርን ላሸነፈ እና እንደዚህ society ነው። ከዛ እንትን ጥያቄ አለ፣ like ዲሞክራሲ አብዛኛው ስለ ነጻነታችን እንደዚህ ነው። ግን ሌሎች የምንፈልጋቸው ነገሮች አሉ society ውስጥ፣ ለምሳሌ እኩልነት እና solidarity ወይም ወንድማማችነት፣ እነዚህ የመሳሰሉት ነገሮች አስፈላጊ እንደሆኑ ማሳየት ይቻል ይመስለኛል እኔ። እና ይህንን የሚያሟላ society ከምናውቃቸው socialist society ይመስለኛል እኔ። ይሄ ከሆነ democratic socialism ነው እኔ እንትን ቅድሚያ የሚሰጠው ስርዓት ለዘመናዊ ህብረተሰብ የሚል እምነት አለ። ግን እነዚህ እንዳልኩት ዘላለማዊ ነገሮች አይደሉም። ብዙ ነገር ይጠይቃሉ። ሁሉም ሰው ወደዚህ ሊሄድ አይችልም። ሶሻሊዝም እንዴት እንደሚሰራ በደንብ ለማሳየት እስካሁን ድረስ ብዙ ሰው ተሸንፏል። ማለት ይህን እንዴት ነው እውን ማድረግ የሚቻለው የሚለው ላይ እንትን አለ። ግን ብዙ ጥያቄዎች አሉ እንደሱ የሚያሸንፉ። አሁን አንድ በመጨረሻ ላንሳ አንድ ጥያቄ። አንድ እንትን አሁን እንትን በቅርብ የነበረ ፈላስፋ ያነሳው ጥያቄ ነው። የሰው ልጅ በጥቂት ጊዜ ውስጥ በአንድ አይነት ነገር ወይም meteor ከላይ መጥቶ እንደ dinosaurs ድራሻችንን ቢያጠፋው ወይም ይሄ climate change ምናምን የሚሉት ኑሮን የማይፈቅድ ቢሆን የሰውን ኑሮ ምን ልዩነት ቢነገረን ይሄ አለ አይደለም፣ በ5 ዓመት ውስጥ በአንደኛው ወይ በሌላኛው ምክንያት ዓለም አትኖርም፣ ዓለም አትኖርም፣ ዓለም in the sense of የሰው ዘር አይኖርም ቢባል ኑሯችንን አሁን የምንኖረው ኑሮ ይቀይረዋል ወይ የሚል ጥያቄ ያነሳል እና በጣም ጥሩ ጥያቄ ይመስለኛል። እና እንደሚመስለኝ ይሄ እውነት ቢሆን በዚህ በተወሰነ ጊዜ ውስጥ በ2 በ3 ዓመት የሰው ልጅ ዘር ይጠፋል ከተባለ ብዙ የምናምንበት ነገር ልናምንበት አንችልም። ማለት አሁን ፍትህን በዓለም አመጣለሁ፣ ነፃነትን በዓለም በሀገር ያመጣለሁ እንዲህ የሚለው ምኞት ሁሉ ትርጉም ያጣል ባይ ነኝ እኔ። እንደውም እንደ እንትን አይነት ነው፣ ወዳጅነትም ማለታት እንትን ያጣል አይደለ? I mean ወዳጅነት ብዙ ግዴታ ይጠይቃል፣ ብዙ ጥረት ይጠይቃል። በጣም ጥሩ ነገር ነው። ግን ከ5 ዓመት በኋላ የሰው ልጅ የማይኖር ከሆነ ይህን ወዳጅነት ጠቃሚ ነው አይደለም ያከራክራል ባይ ነኝ።
አንድ የመጨረሻ ጥያቄ ልጠይቅና ያው መጨረሻ መጨረሻ እያልኩ፣ የሰው በራሱ ጨካኝ ነው፣ ስለዚህ ጨካኝ አገዛዝ ያስፈልገዋል የሚሉ ፈላስፎች ተነስተው ነበር። ጨካኝ ስለሆነ የሰው ልብ ውስጥ ጭካኔ የሚባል አለ። ስለዚህ በምንም ቢባበል፣ ፍቅር ቢሰጠው፣ ምን ቢለው ምንም ላይመጣ ይችላል። ስለዚህ ጨቁኖ መግዛት ጥሩ ነው የሚሉ አሉ።
I mean እንትን ምንድን ነው፣ የፍራቻ ሊበራሊዝም የሚባል አለ እና የፍራቻ ሊበራሊዝም የሚያራምዱት ሰዎች ከዚህ አይነት አስተያየት ነው የሚነሱት። ማለት ሁሉም ሰው የራሱ ጥቅም ላይ የሚያተኩር ነው እና እሱን የራሱን ጥቅም ለማዳበር ምን ሲል የሌላውን በምንም አይነት ይቃወማል፣ ያጠፋዋል የሚል እምነት አለ እና የዚህ ሀሳብ ዋናው ፈላስፋ ሆብስ ነው። እና እዚህ ላይ ችግሩ ምንድን ነው? አንዱ ምን እውነት አለው ነው ይሄ ማለት ሰው ራሱን ብቻ ነው የሚወደው፣ ለሌላ ምንም ነገር ግድ የለውም። እና ራሱንም የሚወድበት መንገድ በጣም ጠባብ ነው አይደለም? ህይወቱን ማሰንበት፣ ከሌላው በልጦ መገኘት፣ እንደዚህ አይነት ከሆነ ይሄ ልክ ነው ወይ፣ የሆብስ ሳይኮሎጂ እውነተኛ ሳይኮሎጂ ነው ወይ ብሎ መጠየቅ ይቻላል። እና እኔ በጣም አስቸጋሪ ይመስለኛል ይሄንን ማሳየት። በማንኛውም ሁኔታ እነዚህ ናቸው የሚያንቀሳቅሱን ነገሮች፣ ለእነዚህ ነው የምንኖረው የሚለው በጣም ከባድ ይመስለኛል። ፍልስፍና በሰፊው ባለበት ሀገር ፍልስፍና ምን አበርክቷል ለዛ ህብረተሰብ ብትል በጣም ከባድ ነው። አሁን ቅድም እንትናን አንስቼ ነበር፣ ጆን ሮልስን፣ ታላቁ የፖለቲካና የሞራል ፈላስፋ በ20ኛው ክፍለ ዘመን እሱ ይመስለኛል ከሁሉም ጎልቶ የሚታይ። አሁን የእሱ ፍልስፍና አሜሪካንን በምን መልክ ቀየረው ለማለት በጣም አስቸጋሪ ነው። ያውም እዛ እንግዲህ ነው የምልህ የታወቁ የህግ መምህራን፣ የታወቁ የፖለቲካ መምህራን፣ ሌሎችም የእሱ ተከታዮች ናቸው። በዛ መልክ አለው influence፣ ግን ይሄ influence ሰፊ ነው ለማለት በጣም አስቸጋሪ ነው። እኛ ሀገር ደግሞ really ማለት እንደ ዲስፕሊን በሰፊው ብዙ ተማሪ በብዙ ዘርፍ ፍልስፍና ነበር ለማለት በጣም አስቸጋሪ ነው። የነበረው የፍልስፍና ትምህርት really የመጀመሪያ አይነት አለ አይደለም ትምህርት ነው እና ከዛ የሰፋ ትምህርት በቅጡ ተሰጥቷል ለማለት አስቸጋሪ ነው እና በዚህ ሁኔታ ምን ፍሬ አሳይቷል የሚለው መመለስ አይቻልም እና አሳይቷልም ብዬ አልገምትም። ቅድም ያልናቸውን ነገሮች ብናስታውስ፣ ለምሳሌ ፍልስፍና የሚመለከታቸውን ጉዳዮች ስለምን ስለምን ነገር ነው የሚለው፣ አሁን ባዮሎጂ ወይም mathematics፣ የ mathematics ፍልስፍና ወይም የባዮሎጂ ፍልስፍና ባለበት ሁኔታ የረቀቀ ይሆናል። የበለጠ ብዙ ጥያቄዎች ስለራሱ የሚያነሳ ይሆናል። ያ ትልቅ ጥቅም ነው አለ አይደለም። ዝም ብሎ የባዮሎጂ እውቀት እስካሁን ድረስ ያፈራው ይሄንን ነው እና ይሄንን ልንገርህ ማለት ቀርቶ ስለ ትምህርቱ አይነት ጥቅሙን፣ ጥንካሬውን፣ ድክመቱን ለመረዳት ይቻላል እና የትልቅ ጥቅም ይመስለኛል ለሁሉም የትምህርት ዘርፍ። ከልጅነቴ ጀምሮ ማለት ተማሪዎች ንቅናቄ ውስጥ ነበርኩ ምናልባት ከ17 ዓመቴ ጀምሮ እና እስከ መጨረሻው። እና ዋናው ስለ ኢትዮጵያ የሚያንገበግበኝና የሚያሳስበኝ ጉዳይ was ድህነት እና ድህነት ጉዳቱ በጣም ሰፊ ነው። በሀገራችን ያለው ድህነት ደግሞ በጣም ስር የሰደደ ነው እና ያንን ማጥፋት እንኳን ባይሆን ማሻሻል ቢቻል ኖሮ ትልቅ ነገር ነበር። ግን ያልሆነም ይሄ በጣም ያሳዝነኛል። እና ለኢትዮጵያ ገበሬ፣ ለኢትዮጵያ አርብቶ አደር ሕይወቱ እንዲቃና at least በእኔ ትውልድ የነበርነው ብዙ ነገር ሞክረናል፣ ግን ውጤቱ በጣም የተወሰነ ነው ባይ ነኝ እና ያ ስለሆነ በጣም አዝናለሁ እና ይቆጨኛል። ደግሞ እንትን ብቻ አይደለም፣ I mean ችጋር የጎላ ጥያቄ ስለሆነና ሌላውን ሁሉ ነገር ስለሚመለከት ነው። ግን ነጻነት፣ እኩልነት በሁሉ ረገድ ኢትዮጵያ ውስጥ ቢስፋፋ በጣም ምኞቴ ነበር። ብዙ ሞክሬ ነበር። ይህም ብዙ አልሄደም እና በሱ አዝናለሁ። በችግር የተጎዳው የህዝብ ወገን በጣም ሰፊ ነው። ኢትዮጵያ አብዛኛውን ሴቶች ማለት ይቻላል፣ አብዛኛውን ገጠሬ ማለት ይቻላል። ይህንን ለማሻሻል ከዚህ በፊት የሞከርነው አልተሳካልንም ብዬ ነበር እና ግን አሁንም ቢሆን የተቀደሰ ዓላማ ስለሚመስለኝ የኢትዮጵያ ወጣቶች እሱ ላይ ቢያተኩሩ በጣም ጠቃሚ ይመስለኛል። እና ወጣቶች በአዲስ መንፈስና በጽናት የኢትዮጵያ ዜጎች በምንድን ነው የተጎዱት? በምንድን ነው የተበደሉት? ከዚህስ እንዴት ነው ሊላቀቁ የሚችለው የሚለውን ጥያቄ ማንሳት መመለስና ለእሱ መስራት የተባረከ ስራ ይመስለኛል። እና ለወጣቱ የምመክረው እሱን ነው። ብዙ ጊዜ የሰራሁት ውጭ ሀገር ነው እና በስደት ምክንያት እና ከ20 ዓመት በላይ እዛ ፍልስፍና አስተምሬያለሁ ልዩ ልዩ ትምህርት ቤቶች። እንዳልኩት ቅድም እዚህ የማስተማር ዕድል ያገኘሁት በቅርቡ ነው፣ የወታደራዊ ስርዓት ከፈረሰ በኋላ። እና በዚያን ጊዜ ውስጥ 7 ዓመት ያህል ወይም ትንሽ የሚበልጥ በመምህርነት ሰርቻለሁ። ሕግ ትምህርት ቤት እና ፍልስፍና። እና በሱ በጣም ደስተኛ ነበርኩ። ማለት የሀገሬን ልጆች ለማስተማር እድል ማግኘቴ ማገኝ መስሎ አይታየኝም ነበር እና ሳላስበው መገኘቱ በጣም ነው ያረካኝ። እና የአስተዳደር ስራ ፍላጎቱም ችሎታውም አለኝ ብዬ አልናገርም። ግን እሺ ብዬ የሰራሁበት ጊዜ አዲስ አበባ ዩኒቨርሲቲ ዋናው ጥረት ከፍተኛ ትምህርት በኢትዮጵያ እንዲስፋፋ ማድረግ ነበር። በጣም ጥቂት ትምህርት ቤቶች ነው የነበረን፣ አንድ ወይ ሁለት የከፍተኛ ትምህርት። በከፍተኛ ትምህርት የሚመረቁ ተማሪዎች በጣም ጥቂት ነበሩ። በአፍሪካ ከኛ በታች ያለው አገር ያለ አይመስለኝም፣ ቢኖርም በጣም ጥቂት ነው። እና ለዛ ስል አስተዳደር እንትን ውስጥ ሰራሁ እና የእሱ ዓላማ basically እነዚህ ከፍተኛ ትምህርት ቤቶች እንዲስፋፉ እና ደግሞ በቅጡ እንዲስፋፉ ብቁ አስተማሪ መፍጠር ነበር። እሱን ቢያንስም እሱ ተግባር ተሰርቷል እና ጠቃሚ ነገር ይመስለኛል አሁንም።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ከፕሮፌሰር አንድሪያስ ጋር ያደረግነው ቆይታ ሳንወድ በእንዲህ መልኩ ተጠናቋል። ረጅም ጊዜ አብረን እናሳልፋለን ብለን እንገምታለን። ምክንያቱም ከአንድ ምሁር ይችን ብቻ ጥያቄ ጠይቆ በሰላምታ መለያየት መቻል ትንሽ ድፍረት ይሆንብናል ብለን ነው የምንገምተው። የቆጨኝ የነበረው ፕሮፌሰር ይስቃሉ እርስዎ እንዴ? ብዙ ፈላስፋ አይስቅም ሲባል ሰምቼ ነበርና ይስቃሉ?
ኧረ ብዙ ብዙ የሚያሾፍ የሚስቅ ፈላስፋ ነበር ብዙ።
አዎ፣ ብዙ ጊዜ ወደ ውስጡ ነው የሚያወራው ብዬ ስለምገምት ፕሮፌሰር ይስቁ ይሆን ብዬ ነበር። በመሀልም አንድ joke ጣል አድርገውልን ነበር።
በቃ ችኩል ነበር።
ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። ባልደረቦቼ ከካሜራ ጀርባ የነበሩ ብዙ ያልታዩ ባልደረቦች አሉኝ። ስለዚህ ፕሮፌሰርንም እንዲሁ ቡና ቀርቦልናል። በጣም ጥሩ ጨዋታ ነበረ።
እኔም ሁላችሁን አመሰግናለሁ።
እጅግ አድርጌ በጣም ነው የምናመሰግነው።
በጣም ጊዜ ይስጥልኝ።
መልካም ጊዜ ይሁንላችሁ። Follow አድርጉ፣ like አድርጉ፣ subscribe አድርጉ። እንግዲህ በዚህ ሰዓት ሁሌ እንደተለመደው የተለያዩ ፈላስፎች የራሳቸውን ሀሳብ ይዘንላችሁ እንቀርባለን። ቤተልሔም ለገሰ አብሬያችሁ ነበርኩ። የሚዲያ crew ዎችን በሙሉ እጅግ አድርጌ አመሰግናለሁ። መልካም ቆይታ፣ መልካም ጊዜ። ቻው።